በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
መንፈሳዊና ታሪካዊ ጉዞ ወደ ኢየሩሳሌምና ግሪክ በታላቅ ቅናሽ። መንፈሳዊና ታሪካዊ ቦታዎችን በማስጎብኘት የተመሰከረለት አፍሮ ኢየሩሳሌም ኢየሩሳሌምና ግሪክን ለበዓለ 50 በታላቅ ቅናሽ ሊያስጎበኞት ዝግጅቱን አጠናቋል። በኢየሩሳሌም ኢየሱስ ክርስቶስ በተራመደባቸው ቦታዎች ተራምደው ታምራት የሰራባቸውን ቦታዎች ሁሉ ጎብኝተው መጓጓዣን ሳይጨምር በ28 ሺህ ብር ብቻ። በዚህች ቅድስት ሀገር ኢየሩሳሌም ከመንፈሳዊ ቦታዎች ጉብኝት ሌላ በተመጣጣኝ ዋጋ በከፍተኛ ስፔሻሊስት ሐኪሞች በታወቀ የሕክምና መስጫ ተቋም ለጤና ጉዳይ መፍትሄ እንዲያገኙ የሕክምና ጉዞ መጀመራችንን ስንገልጽ በታላቅ ደስታ ነው። የቀደምት ስልጣኔ ምንጭ መንፈሳዊና ጥበባዊ ሀብት የሞሉባት አውሮፓዊት ሀገር ግሪክ ለመጎብኘት ሙሉ ወጪውን በ40 ሺህ ብር ብቻ። ይህንን የጉብኝት ስጦታ ለወላጆቹ ቢያበረክቱ የዕድሜ ዘመን ታላቅ ስጦታ ነውና ይመረቁበታል። አፍሮ ኢየሩሳሌም በእንክብካቤ ያስጎበኞታል። በቅናሹ ይጠቀሙ። ሁሌም በየወሩ ዓመቱን ሙሉ ጉብኝት አለ። አድራሻ ከኤድና ሞል ጀርባ ሞርኒንግ ስታር ህንፃ ሁለተኛ ፎቅ አፍሮ ኢየሩሳሌም።
ጌታዬ ያኖራል፣ እንዲህም ያደርጋል፣ እንዲህም ይሰራል። የእግዚአብሔር ችሎታ መች ይመረመራል? የአምላኬ ችሎታ መች ይመረመራል? እግዚአብሔር ያኖራል። ለክፉ ለደጉ ፀሐይን ያወጣል፣ የጨለመበትን ሕይወት ይለውጣል። ይሆናል መጠጊያ፣ ይሆናል ማደሪያ፣ መንገድ ለጠፋው በግ መልካም መሰማሪያ። አቤት ድንቁ ታምራቱ፣ ታበጃለች ቤትን ጣቱ። የእርሱ ሥራ የእርሱ ነገር መቼ ያልቃል ቢመረመር። ድንቁ ታምራቱ፣ ታበጃለች ቤትን ጣቱ። የእርሱ ሥራ የእርሱ ነገር መቼ ያልቃል ቢመረመር። ያኖራል ጌታዬ ያኖራል፣ እንዲህም ያደርጋል እንዲህም ይሰራል። የእግዚአብሔር ችሎታ መች ይመረመራል? የአምላኬ ችሎታ መች ይመረመራል? እግዚአብሔር ያኖራል። የተዘጋውን በር ይከፍታል በቃሉ፣ እርሱ እያለላችሁ አብቅቷል አትበሉ። በእናንተ ድንቅ አድርጎ ጠላት ያያል ገና፣ በእጁ የያዛችሁ ኤልሻዳይ ነውና። አቤት ድንቁ ታምራቱ፣ ታበጃለች ቤትን ጣቱ። የእርሱ ሥራ የእርሱ ነገር መቼ ያልቃል ቢመረመር። አቤት ድንቁ ታምራቱ፣ ታበጃለች ቤትን ጣቱ። የእርሱ ሥራ የእርሱ ነገር መቼ ያልቃል ቢመረመር። ያኖራል ጌታዬ ያኖራል፣ እንዲህም ያደርጋል እንዲህም ይሰራል። የእግዚአብሔር ችሎታ መች ይመረመራል? የአምላኬ ችሎታ መች ይመረመራል? እግዚአብሔር ያኖራል። የጎን አጥንት ወስዶ ትዳርን ያበጃል፣ የቤትን መግቦት ለእኛ ያዘጋጃል። የወገብን ፍሬ ያበዛል በቤት ያከናወነ የሰውን ጥረት። አቤት ድንቁ ታምራቱ፣ ታበጃለች ቤትን ጣቱ። የእርሱ ሥራ የእርሱ ነገር።
የእርሱ ስራ የእርሱ ነገር መቼ ያልቃል ቢመረመር። ያኖራል፣ ጌታዬ ያኖራል፣ እንዲህም ያደርጋል፣ እንዲህም ይሰራል። የእግዚአብሔር ችሎታ መቼ ይመረመራል? አምላኬ ችሎታ እግዚአብሔር ያኖራል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል አገልግሎት የመከታተል ዕድል የገጠማችሁ ሁላችሁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላሜ ይድረሳችሁ። እንደሚታወቀው ላለፉት ተከታታይ ሳምንታት የመዳን ዕውቀት በሚል አብይ ርዕስ እግዚአብሔር በረዳን መጠን ሕያው የሆነውን የእግዚአብሔር ቃል ስንከታተል መቆየታችንንና ባለፈው ሳምንት ደግሞ ራሱን ለእግዚአብሔር ፍርድ አመቻችቶ የተሰቀለው የኢየሱስ ክርስቶስ ሞት ጉዳይ በአብ ችሎት እንዴት እንደታየና እግዚአብሔር ያለ ኃጢአቱ የሞተው የልጁን ሞት ጉዳይ በላይ ሆኖ ተመልክቶ ያለ ኃጢአቱ የተሰቀለው ክርስቶስ ከሞት እንዲነሳ አብ መለኮታዊ በሆነ ስልጣኑ መወሰኑን አይተናል። በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ዙሪያ ሶስት አበይት ነገሮችን ልናስተውል ይገባናል። የመጀመሪያው ነገር የክርስቶስ ትንሣኤ ሲሆን፣ በሁለተኛ ደረጃ የምናየው በሞት ላይ ያለውን ስልጣን ተጠቅሞ ያለ አግባብ ቅዱሱን ያስገደለው ሰይጣን ላይ እግዚአብሔር ያስተላለፈው ፍርድ ይሆናል። በሶስተኛ ደረጃ የምንመለከተው ያለ ኃጢአቱ የሞተው የኢየሱስ ክርስቶስ ሞት ተገብቶን እንሞት ለነበርነው ለኛ እንዴት እንደተቆጠረልን እናስተውላለን። እንግዲህ ባለፈው ሳምንት በነበረን የትምህርት ጊዜ እንደተመለከትነው እግዚአብሔር አብ ዘላለማዊ በሆነ የመለኮት ዙፋን መለኮታዊ የሆነ ዳኝነት እንደሰጠና ሳይገባው የሞተው ኢየሱስ ክርስቶስ፣ የኃጢአተኛ የሆነውን ሞት የሞተው ኢየሱስ ክርስቶስ የሞት ጣር ጠፍቶለት እንዲነሳ እግዚአብሔር እንዴት እንደወሰነ፣ ይህ ውሳኔ ደግሞ ከክርስቶስ ጽድቅና ወይም ደግሞ ንጹሕነት የተነሳ የታየ መሆኑን ተመልክተናል። ከዚህ ጋር በተያያዥነት በሞት ላይ ስልጣን ያለው ዲያብሎስን እግዚአብሔር እንዴት ከስልጣኑ እንዳነሳውና ስፍራውን እንዳስለቀቀው በዛሬው ክፍለ ጊዜ እንመለከታለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት የዚህ ዓለም ገዢና አምላክ የተባለውን ክፉውን በተመለከተ የተናገረውን የእግዚአብሔር ቃል ማስታወስ ተገቢ ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል በማለት መናገሩን እናስታውሳለን። አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል በማለት ጌታ ከመሰቀሉ በፊት በዚህ ዓለም ገዢ ላይ እግዚአብሔር የሚፈርድበት ጊዜ እንደደረሰ ጭምር ሲናገር እናየዋለን። ሲጀመር የዚህ ዓለም ገዢ የተባለው ሰይጣን በክርስቶስ ሞት ጉዳይ ተፈርዶበታል። በክርስቶስ ሞት ጉዳይ የተፈረደበት ከዚህ በፊት በክርስቶስ ላይ በወሰደው እርምጃ ምክንያት ነው። ከዚህ በኋላ የሚጠብቀው ፍርድ ከዚህ በኋላ በሚያምነውም ሆነ በማያምነው ላይ ስልጣን እንዳይኖረው ለዘላለም በተዘጋጀለት የእሳት ስፍራ በመጣልና በመጨመር የሚከናወን የመጨረሻ ፍርድ ነው። የመጨረሻው ፍርድ ከመሆኑ በፊት አሁን በክርስቶስ ለምናምን ሰዎች የዚህ ዓለም አምላክ የሆነው ሰይጣን እንዴት እንደተፈረደበት ነው መጽሐፍ ቅዱሱ የሚያረጋግጥልን። በደንብ ማስተዋል ያለብን መድኃኒታችን ኢየሱስ ክርስቶስ ያለ ኃጢአቱ መሰቀሉን ነው። የሰው ልጆችን በደል ተሸክሞ ያለ ነውሩ መስቀል ላይ መውጣቱን ነው። ከክርስቶስ ሞት ጋር የተያያዘውን እውነት ስንመረምር ሰይጣን በስልጣኑ ተጠቅሞ የሰራው ወንጀል ነው። በዕብራውያን ምዕራፍ 2 ቁጥር 14 ላይ በሕይወት ዘመናቸው ሙሉ በሞት ፍርሃት የታሰሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን ይሄውም ዲያብሎስን በሞት እንዲሽር በስጋና በደም እንዲሁ ተካፈለ ነው የሚለው። ሰይጣን በኃጢአት ላይ ወይም በሞት ላይ ስልጣን እንዳለው እናያለን። በሞት ላይ ስልጣን ካለው ሞት አቅም የሚኖረው ኃጢአት ሲኖር መሆኑን ከዚህ በፊት አይተናል። ኃጢአት ደግሞ አቅም የሚኖረው ሕግ ሲኖርና ሕግ ተላላፊ ሲያገኝ እንደሆነም ደግሞ ከዚህ በፊት አይተናል። በዚህ እውነት በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን በሚያሳስት ሰይጣንን መስመር በሚያስለቅቅ መለኮታዊ ጥበብ በምድር ላይ የተገለጠ የእግዚአብሔር አብ ልጅ ነው። እንደምታስታውሱት ከእመቤታችን በነሳው ስጋና ነፍስ ፍጹም ሰው የሆነው ጌታ አንዳንዴ ቅዱሱ የእግዚአብሔር ልጅ ልታጠፋን መጣህን በሚል የሰይጣን ጫጫታ ጭምር ማንነቱ ሲመሰከርለት፣ በሌላ ጊዜ ደግሞ አንተ የእግዚአብሔር ልጅ ከሆንክ እስኪ ይሄንን አድርግ እያለ ራሱ ሰይጣን በክርስቶስ ጉዳይ ላይ ግር እንዳለው ጭምር ሲያሳይ እናያለን። ጌታችን ኢየሱስ ክርስቶስ እንደ ማንኛውም ሰው ሰው ሆኖ ነው የተወለደው። የሰዎችን ሁሉ በሚገዛበት አቅም ደግሞ ሰይጣን በምድር ላይ እንዳለ እናውቃለን። ሰው የተባለው ሁሉ ከአዳም የወረሰው የኃጢአት ርዝራዥ ወይም ደግሞ የመርገም ኃጢአት እንዳለበት ይታወቃል። ከዚህ የተነሳ የሰው ልጅ በኃጢአት ምክንያት ተዋርዶ ከሰይጣን ግዛት በታች በምድር ላይ መኖሩን የሚያውቀው ሰይጣን በምድር ላይ ከሰው ክርስቶስ መወለዱ ግራ አጋብቶታል። በመንፈስ ቅዱስ ግብር ያለ ኃጢአት የመወለዱን ምስጢር ሊመረምረው ስለማይችል እንደ ማንኛውም የአዳም ዘር ስጋውን በመቃብር አበስብሶ ነፍሱን በሲኦል መጣል የሚችል መስሎት ክርስቶስን ሲፈታተነው እናያለን። አንዳንዴ ከአንተ ጋር ምን አለኝ ቅዱሱ የእግዚአብሔር ልጅ እያለ ሲጮህ ይስተዋላል። ደግሞ ሌላ ጊዜ አንተ የእግዚአብሔር ልጅ ከሆንክ ደግሞ ይሄንን አድርግ ሲል እናየዋለን። ስለዚህ ሰይጣን ኢየሱስ ክርስቶስን በማይረዳበት ሁኔታ ነው ክርስቶስ በምድር ላይ የተገለጠው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንደ እግዚአብሔር ልጅነቱ ያደረገውን ሲያደርግ ከቆየ በኋላ ግን መጨረሻ ላይ ምንም ማድረግ እንደማይችል ሆኖ ራሱን ለእግዚአብሔር ፍርድ አመቻችቶ ወደ መስቀል መሄዱን እናያለን። ልክ ወደ መስቀል ሲሄድ ጌታ አሁን የዚህ ዓለም ገዢ ወደ እኔ ይመጣላል፣ አሁን የዚህ ዓለም አምላክ ፍርድ ደርሷላል፣ በሱ ላይ የሚፈረድበት ሰዓት ደርሷል። ስለ ፍርድ ሰዓት ነው ሲናገር የምናየው። የዚህ ዓለም ገዢ ወደ ውጭ ይጣላል ብሎ ትንቢት ተናገረ። ይህንን የተናገረው ጌታ ከመሰቀሉ በፊት ነው። ከዚሁ ጋር በተያያዥነት በዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ስለ መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እዚህ ላይ ያለው ተስፋ ከጌታ ዕርገት በኋላ የሚሆነውን የሚያረጋግጥ ነው። ስለዚህ እዚህ ጋር ካለው ተስፋ አንጻር ስናይ ከክርስቶስ ትንሣኤ በኋላ የሆነውን ነገር ነው የሚያረጋግጥልን። ከመንፈስ ቅዱስ መምጣት ጋር የተያያዘውን ነው የሚያሳየን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ እንድሄድ ይሻላችኋል አለ። እኔ ባልሄድ አጽናኙ ወደ እናንተ አይመጣም አለ። እኔ ከሄድኩ በኋላ ከአብ ዘንድ የምልክላችሁ ሌላው አጽናኝ ካለ በኋላ ሌላው አጽናኝ ጳራቅሊጦስ ወይም መንፈስ ቅዱስ ከመጣ በኋላ ስለ ፍርድ፣ ስለ ጽድቅና ስለ ኃጢአት ዓለምን ይወቅሳል። ዛሬ ልትሸከሙት ስለማትችሉ ያልነገርኳችሁን ለኔ ካለ ወስዶ ወይም ለመለኮት ካለ ወስዶ ይነግራችኋል አለ። እኔንም ደግሞ በእናንተ ላይ ያከብረኛል ብሎ ስለ መንፈስ ቅዱስ ሰፊ የሆነ ዘገባ በዮሐንስ ወንጌል ምዕራፍ 16 ላይ ጌታ ሲሰጥ እናያለን።
መንፈስ ቅዱስ ከመጣ በኋላ ከሚያደርጋቸው ነገሮች አንዱ ስለ ፍርድ፣ ስለ ጽድቅና ስለ ኃጢአት ዓለምን መውቀስ ነው። ከዚሁ ጋር አያይዞ ስለ ፍርድም ካለ በኋላ የዚህ ዓለም ገዢ ስለተፈረደበት ነው ነው የሚለው። ክርስቶስ ከመሰቀሉ በፊት የዚህ ዓለም ገዢ አልተፈረደበትም። የዚህ ዓለም ገዢ ከሰው ትከሻ እንዲወርድ በእግዚአብሔር ፊት ፍጹም የሆነ ስህተት ተሳስቶ መገኘት ነበረበት። የዚህ ዓለም ገዢ የተባለው ሰይጣን አዳምን ቢገዛው አዳም በገዛ ፈቃዱ ስለተሸነፈ ነው። የአዳም ምርጫ ከሰይጣን ፈቃድ ጋር ስለተገናኘ ነው። አዳም እግዚአብሔር ያለውን ሰይጣን ባለው በመለወጡ ነው። ስለዚህ አዳምንና ዘሩን ሰይጣን የመግዛት ባለስልጣንና ባለመብት ሆኗል። እግዚአብሔርም ሰይጣንን ሲጠይቀው አናይም። በነ አዳም በነ ሔዋን ስህተት ውስጥ እግዚአብሔር ከመጣ በኋላ አዳምን ጠየቀው። እንዳልትበላ ካዘዝኩ የዛፍ ፍሬ በላህ አለው። አዳም ወደ ሚስቱ ጠቆመ፣ ሚስቱም ደግሞ ወደ እባቡ ጠቆመች። ነገር ግን እግዚአብሔር መጥቶ እባቡን ለምን አሳትካቸው ብሎ አልጠየቀውም። ሐሰትን ከውስጡ አፍልቆ የሳተ፣ በእግዚአብሔር መንግሥት ላይ በአመፃ የተነሳ፣ ማንነቱ ጨርሶ የተበላሸ፣ ከዚህ በኋላ ፍርድ ብቻ የሚጠብቀው ጠላት ስለሆነ ሰይጣንን በተመለከተ ለምን ይሄን አደረክ፣ ለምን ይሄን አላደረክም ብሎ አልተናገረውም። ስለዚህ ሰይጣን የወደቀውን የሰው ልጅ እየገዛ የዚህ ዓለም አምላክ ተብሎ የጨለማው ዓለም ገዢ ተብሎ ክፉ በሚል ስም ነው ሲጠራ የምናየው። ይሄ ክፉ መድኃኒታችን ኢየሱስ ክርስቶስን በተመለከተ ግር እያለው ግራ እየገባው አንዳንዴ አንተ የእግዚአብሔር ልጅ ነህ ወይ የሚል ጥያቄ ያለው የሚመስል ፈተና ይዞ ሲመጣ፣ አንዳንዴ ደግሞ የእግዚአብሔር ልጅ እያለ ሲጮህ ሊገልጠው ሲታገል ግራ እየተጋባ መጨረሻ ላይ ደረሰ። ጌታ የሚሰራውን ያውቅ ስለነበር አሁን የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን ምንም የለውም አለ። አዳምን ቢገዛ ነበረው ምክንያት፣ ሌሎች የአዳም ልጆችን ቢገዛ ነበረው ምክንያት። ክርስቶስን የሚገዛበት ምንም ምክንያት የለው። ኢየሱስ ክርስቶስ ፍጹም ንጹሕ ስለሆነ በየትኛውም የኃጢአት መስመር ከሰይጣን ጋር ሊገናኝ የማይችል፣ ርኩሰት ክርስቶስን ከወደቀው ዓለም ስርዓትና ከሰይጣን አገዛዝ ጋር ሊያገናኘው ስለማይችል ክርስቶስ ይህንን የጠላት አሰራር በተመለከተ የዚህ ዓለም ገዢ ወደ እኔ ይመጣል፣ ግን በእኔ ላይ አንዳች የለውም በማለት በእርሱ ላይ ምንም ስልጣን እንደሌለው ጠቆም አደረገ። ጌታ በዚህ ሁኔታ ውስጥ የዚህ ዓለም ፍርድ ደርሷል ካለ በኋላ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል የሚል ትንቢት ተናገረ። ዮሐንስ 16 ላይ የምናየው ቃል ግን የዚህ ዓለም አምላክ እንደተፈረደበት፣ የዚህ ዓለም አምላክ እንደተጣለ፣ የዚህ ዓለም አምላክ እንደተወረወረ የሚያረጋግጥ ነው። በመሰረቱ የዚህ ዓለም አምላክ አሁን ተጥሏል፣ አሁን ተፈርዶበታል። አሁን የተፈረደበት ፍርድ ከማን ላይ ነው ሰይጣንን ያንከባለለው? ልናየው የሚገባ ትልቅ እውነት ነው። እግረ መንገዴን አንድ ነገር ነግሬያችሁ ማለፍ እፈልጋለሁ። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ከዓለም ስለለየኋቸው ስለ እነዚህ እንጂ ስለ ዓለሙ አልለምንህም ሲል እናያለን። እነዚህ ያላቸው ደቀ መዛሙርቱን ነው። እነዚህ ያላቸው በዙሪያው የነበሩትን የክርስቶስ ቀጥተኛ ተከታይ የነበሩትን ሰዎች ነው። ሞትና ትንሣኤውን ፊት ለፊት ሲከታተሉ የነበሩ የትንሣኤው ምስክር እንዲሆኑ የተጠሩትን ነው። እኛ አንድ እንደሆን እነዚህ በእኛ አንድ እንዲሆኑ እለምንሃለሁ ያለው ጌታችን ኢየሱስ ክርስቶስ ስለ ምድሪቱ ሁሉ አልጠይቅህም፣ ግን ያንተ ስለነበሩት የኔ ስላደረካቸው ከዓለም ስለለየሃቸው ከክፉ እንድትጠብቃቸው እለምንሃለሁ ሲል እናያለን። እነዚህ ከዓለም ነበሩ፣ አሁን ከዓለም አይደሉም ሲል እናያለን። ሰይጣን የዚህ ዓለም ገዢ ነው። የዚህ ዓለም ገዢ ከሆነው ከሰይጣን ግዛት ደቀ መዛሙርቱ አምልጠዋል። በዓለም ውስጥ ላለው የሰው ዘር የቤተ ክርስቲያን አገልግሎት የወንጌል አገልግሎት ነው ከሰይጣን ግዛት ነፃ የሚያወጣቸው። የክርስቶስ የሆኑቱ ግን የክርስቶስ የሆኑበት እውነት የክርስቶስ ደም ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ሆኖ በነፍሳቸው ላይ የተሾመላቸው የጌታ የሆኑ ናቸው።
ስለዚህ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንደምናስተውለው ጌታችን ኢየሱስ ክርስቶስ መጀመሪያ የዚህ ዓለም ፍርድ ደርሷል ሲል ሰይጣን ክርስቶስ ላይ ሞትን ያላመጣበት ግን ሞትን ለማምጣት ይጣደፍ የነበረበትን ጊዜ የሚጠቁም ነው። ዮሐንስ ወንጌል ምዕራፍ 16 ላይ ጌታ ስለ መንፈስ ቅዱስ የተናገረበት ክፍል ግን በጌታ ላይ ሰይጣን በኃይል ተነስቶ በአመፃ ተነስቶ ኃጢአተኛ ላይ ሲያደርግ የኖረውን ክርስቶስ ላይ አድርጎ በሁለት ወንበዴዎች መካከል ቅዱሱን ቸንክሮ ፍርደ ገምድል በሆነ አሰራሩ እነ ጲላጦስን ተጠቅሞ ቅዱሱን ካሰቀለው በኋላ ሰይጣን በሞት ላይ ያለውን ስልጣን እንዳጣ የሚያረጋግጥ ቃል ነው የሚነግረን። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው የሚለው። የዚህ ዓለም ገዢ በክርስቶስ ላመኑ አሁንም ተፈርዶበታል። በክርስቶስ ላይ የሰራው ወንጀል የክርስቶስ ለሆኑት ተቆጥሮ ሰይጣን የኢየሱስ ክርስቶስ በሆኑት ላይ እድል ፈንታ ላይኖረው እግዚአብሔር ወስኗል። እግዚአብሔር የውሳኔው የመጀመሪያው ማረጋገጫ የክርስቶስ ትንሣኤ ነው። የሞት ጣር ጠፍቶለት እንዲነሳ እግዚአብሔር ሲወስን ሞት የኃጢአት ደሞዝ እንጂ ለቅዱስ የሚገባ አለመሆኑን አረጋግጦ ነው። ሁለተኛው ፍርድ ግን በዚህ ዓለም ገዢ በስልጣኑ ያለ አግባብ ተጠቅሞ ወንጀል የሰራውን ክፉን ኃይል ከስፍራው የሚያርቅ ፍርድ ነው። ሁለተኛውን ፍርድ በተመለከተ ማለትም እግዚአብሔር በሰይጣን ላይ ያስተላለፈውን ውሳኔ በተመለከተ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 13 ላይ እንዲህ በማለት ይናገራል። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው አለ። እርሱንም በመስቀሉ ጠርቆ ከመንገድ አስወግዶታልና አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸዋል። በወቅቱ የጦር የሆኑ መኮንኖች ወይም ደግሞ የጦር ጀነራሎች ወይም የጦር ሰዎች ለሰልፍ ከሄዱ በኋላ የማረኩትን ምርኮ ይዘው ሲመለሱ በአለቆቻቸው ፊት የማረኳቸውን ሰዎችና የማረኩትን የጦር መሳሪያ እያሳዩ ድላቸውን ያስጎበኙ እንደነበረ እንዲህ ሰይጣን ተሸንፏል፣ ሰይጣን ተመቷል፣ በሰይጣን ግዛት ውስጥ ያለው የሰው ልጅ ከዛ አምልጧል። በትእዛዛት የተጻፈውን የዕዳ ጽሕፈት ከደመሰሰው በኋላ በእርሱ እያዞረ አሳያቸው ይላል። እኛ አሁን በእግዚአብሔር ልጅ በኢየሱስ ክርስቶስ መዳፍ እግዚአብሔር እኛን በክርስቶስ ሞት የእግዚአብሔር የማድረጉ ምሳሌ ክርስቶስ ሰይጣንን ድል የማድረጉ እኛን ከሰይጣን ግዛት የመማረኩ ምሳሌ ሆነን በጌታ እጅ አሁን በእግዚአብሔር ፊት ታይተናል። ስለዚህ ምንድን ነው እያለን ያለው? የዚህ ዓለም ገዢ የሆነው ሰይጣን ይኸው አለቅነትንና ስልጣናትን ገፎ ነው የሚለው። ሲጀመር አለቅነትና ስልጣናት የሚለው ቃል በአዲስ ኪዳን መልእክታት ውስጥ በጣም የተተኮረበት ነጥብ ነው። በተለይ በኤፌሶን መልእክት ውስጥ ኤፌሶን ምዕራፍ 6 ቁጥር 12 ላይ ቅዱስ ጳውሎስ መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። በከፍተኛ ስፍራ ያሉ የክፋት መንፈሳውያን ሰራዊት አሉ። እነዚህ አለቆችና ስልጣናት ተብለው ተጠርተዋል። በዚህ ዓለም የመንግስት አስተዳደር ውስጥ ከላይ አገር ከሚመራው ርዕሰ ብሔር ከሆነው አካል ጀምሮ ወይም ከጠቅላይ ሚኒስትሩ ጀምሮ ወይም ከፕሬዝዳንቱ ጀምሮ ወይም ከንጉሱ ጀምሮ እስከ ቀበሌ ድረስ የስልጣን ተዋረድ እንዳለ እንዲሁ በመናፍስቱም ዓለም ከወደቀው መልአክ ጀምሮ እንዲሁ የስልጣን ተዋረድ አለ። ለምሳሌ ዳንኤል በባቢሎን ምርኮ ሆኖ 3 ሱባኤ 21 ቀን በጾምና በጸሎት ሜዳ ላይ ወድቆ ስለ ባቢሎን ምርኮና ስለ አባቶቹ ኃጢአት ሲያለቅስ ትእዛዝ ከእግዚአብሔር ዘንድ ወጣ። ወደ ዳንኤል የተላከው መልአኩ ቅዱስ ገብርኤል መልእክቱን በጊዜው እንዳያደርስ የፋርስ አለቃ የሆነው መንግስት ከመልአኩ ጋር አየር ላይ እንደገጠመ ቃሉ ይናገራል። ከዛ በኋላ ከ21 ቀን በኋላ ሊቀ መላእክት የሆነው ከዋኖቹ አለቆች የሆነው አንዱ መልአክ ቅዱስ ሚካኤል ሊረዳው መጣ። እነሱን እዛው አየር ላይ ካያያዘ በኋላ ቅዱስ ገብርኤል አልፎ ለዳንኤል መልእክት ሲሰጠው እናያለን። የፋርስ አለቃ የተባለው መንግስት በአየር ላይ ፋርስ ባቢሎንን የማስተዳደር ስልጣን ኖሮት እዛ ላይ የተሾመ ኃይል ሆኖ እንደተገለጠ ነው የምናየው። በሰው ልጆች ታሪክ ውስጥ ሰው የማያያቸው የሰው ልጅ ስውር ጠላቶች አሉ። በዓለም ውስጥ የምናየው ትርምስ፣ በሰው ልጆች ሕይወት ዙሪያ ያለው ጣጣ ከዚህ ነገር ጋር የተያያዘ ነው። ወገኖቼ አሁንም መጽሐፉ እንደሚናገረው አለቅነት፣ ስልጣናት፣ ኃይላት ብሎ ይገልጻቸዋል። እነዚህ አለቆች፣ ስልጣናትና ኃይላት የሚባሉ መናፍስት አሉ። የወደቀውን አዳምና ዘሩን በሙሉ ለመቆጣጠር በዓለም ላይ የሚራወጡ፣ በአየር ላይ የሚንቀሳቀሱ፣ በምድር ላይ የሚራወጡ፣ ከምድር ጥልቅ ያሉ ሙታንን የሚገዙና የሚያስጨንቁ ግን የወደቀው መልአክ አካል የሆኑ ከሱ ጋር የሚሰሩ መናፍስት አሉ። ክርስቶስ ሞት የነዚህን ስልጣን እንደገፈፈው ነው የምናየው። በአየር ላይ ወይም በከፍታ ስፍራ ምን ነበር የሚያደርጉት ብለን ስናይ ሁለት ነገሮችን ማስታወስ እንችላለን። አንደኛው በመጽሐፈ ኢዮብ የመጀመሪያው ምዕራፍ ላይ የእግዚአብሔር ልጆች በእግዚአብሔር ፊት ሲሰበሰቡ፣ መላእክትን ነው የሚያሳየው፣ ሲሰበሰቡ ከመካከላቸው አንድ የተለየ መንፈስ ተቀላቅሎ ቆሞ እንደነበረ ያሳያል። እግዚአብሔር በዙሪያው ስላለው ነገር በደስታ ሲናገር ባሪያዬ ኢዮብ እያለ ስለ ኢዮብ ጥሩነት ሲመሰክር ምድሪቱን ሲዞር የነበረው ሰይጣን ምድርን ሁሉ ዞርኳት ካለ በኋላ ኢዮብን እንዳየውና ኢዮብ ለእግዚአብሔር መታመኑ ብዙ እንዳልገረመው ሲከስ እናያለን። እስኪ እጅህን ዘርጋ፣ በንብረቱ ላይ ተነሳ፣ እስኪ አንዳች ነገር ይጉደልበት ኢዮብ በትክክል አንተን ያምን እንደሆነ ያኔ እናረጋግጣለን በማለት ሰይጣን ኢዮብን ሲከሰው እናያለን። ይሄ እዚህ ኃጢአትን የሚያሰሩ በተለያየ መንገድ ሰዎችን የሚገፉ መናፍስት እንደገና ፈጥነው በእግዚአብሔር ፊት ቆመው ደግሞ እነዚህ ሰዎች ኃጢአትን ሰርተዋልና የኔ ናቸው ብለው የመክሰስ ቦታና ስፍራ እንደነበራቸው ነው የሚያረጋግጠው። በትንቢተ ዘካርያስ ምዕራፍ 3 ላይ ካህኑ ኢያሱ እድፋም ልብስ ለብሶ በእግዚአብሔር ዙፋን ፊት ቆሞ እንደነበረ ቃሉ ይናገራል። ከካህኑ ከኢያሱ አጠገብ ደግሞ ሌላ መልአክ አለ። በስተግራ ደግሞ ሌላ አንድ የተረገመ ኃይል አለ። ዕለት ዕለት ይከሰው ነበር ነው የሚለው። በዙፋኑም ላይ የተቀመጠው ዕለት ዕለት ለሚከሰው ለሰይጣን ተናገረ፣ እንደዚህ አለ፣ አንተ ክፉ ስለምን ትከሰዋለህ? እሱ ከእሳት የተነጠቀ ትንታግ አይደለምን? በማለት ከተናገረ በኋላ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ብሎ የኃጢአት ጉዳይ እግዚአብሔርነት በሌለው እንደማይከናወን የኃጢአት ስርየትና ከኃጢአት ጋር ተያይዞ ያለውን የሰይጣንን ክስ የሚያስወግድ መለኮታዊ አሰራር በራሱ በእግዚአብሔር እጅ መኖሩን በሚያረጋግጥ ሁኔታ ራሱ እግዚአብሔር ኢየሩሳሌምን የመረጠ እግዚአብሔር ይገስጽ በማለት ሰይጣንን ሲገስጸው እናያለን። ካህኑ ኢያሱ እድፋም ልብስ ለብሶ ነው የቆመው። ከላይ ከጥምጣሙ አንስቶ እስከ ታች ድረስ ቆሽሿል። አጠገቡ ሰይጣን ቆሞ ዕለት ዕለት ይከሰው ነበር ነው የሚለው። ካህኑ ኢያሱ ሲከስ ያየ ነው። ኢዮብን ሲያሳጣ ያየ ነው። ወደ ኤደን ገነት ገብቶ የሔዋንን ሕሊና የሰረቀ አዳምን ያዋረደው ሰይጣን እስከ ኢየሱስ ክርስቶስ ስነ ስቅለት ድረስ ሰዎችን ኃጢአት በማሰራትና ሕግ ተላላፊዎችን ደግሞ በእግዚአብሔር ፊት በማሳጣት ይሰራ ነበር። አሁን ግን ይሄን ስልጣኑን ነው የተገፈፈው። ምክንያቱም በኃጥእ ላይ የነበረውን ስልጣን ተጠቅሞ ቅዱሱን አስገድሏል። በስልጣኑ ያለ አግባብ ሰርቷል። በስልጣን እንደባለገ ባለስልጣን ከእልቅናው መገፈፍ ስለነበረበት በእኛ ላይ የነበረውን የሚቃወመንን የትእዛዛት ሕግ።